ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ ቪዲዮአችን ጸጉራችን ነው እንግዲህ የምናየው። ጸጉራችንን ብዙ ጊዜ እንግዲህ moisturize እናረጋለን፣ hydrate እናደርጋለን እንላለን አይደለም? እና ምን ማለታችን ነው? ብዙ ጊዜ ግራ ያጋባናል። እና ብዙ ጊዜ ደግሞ ውህድም ተጠቅመን ታጥበነውም ቅባትም ቀብተነው ጸጉራችን የሚደርቅበት ጊዜ አለ። እና ይሄ ደግሞ የጸጉራችን damage የመሆኑ ወይም ደግሞ የመጎዳቱ መንስኤ እንደሆነ እንግዲህ ብዙዎቻችን እናውቃለን። ጸጉራችን ደግሞ የሚበጣጠስበት ምክንያት አንዱ የጸጉር ድርቀት ነው። ጸጉር ድርቀት ደግሞ ብዙ መንስኤዎች አሉት። እንግዲህ የፈለገ ውህድ እንትን እያላችሁ DIY እየሰራችሁ እንደ ብዙ ጊዜ እንግዲህ ዘመናዊት ላይ እንደምንጠቀመው የተለያዩ fruit ኦችን ምን እያደረግን እንጠቀማለን አይደል ለጸጉራችን። Fruit ኦች ደግሞ በብዛት እንትን ፍራፍሬዎች ማለት ነው፣ በብዛት ውስጣቸው ውሃ ነው፣ ውሃ ይገኛል። እና የተለያዩ ንጥረ ነገሮች ቢኖሩም በውስጣቸው ግን hydration ስላለው ጸጉራችንን hydrate አድርጎ እንዲቆይ ያደርጋል። ያ ደግሞ እንዳይደርቅ ይረዳዋል ማለት ነው። እና ይህንን ስንጠቀም ታዲያ hydration ብቻ አይደለም ለጸጉራችን የሚጠቅመው፣ ቆዳችን እንዳይጎዳ፣ የጸጉራችን ቆዳ እንዳይጎዳ እና ጸጉራችን እንዳይነቃቀል እንዳይበጣጠስ ደግሞ moisturize ማድረግ አለብን ማለት ነው። እንዴት አድርገን ነው እነዚህን ሁለቱን ነገሮች አንድ ላይ መጠበቅ የምንችለው የሚለውን ዛሬ በቪዲዮአችን እናያለን። የምሰራው የውህድ አይነት አለ፣ እሱንም አሳያችኋለሁ። በዛ ላይ ደግሞ ብዙዎቻችን የሩዝን ጥቅም እናውቀዋለን። በጣም ቆንጆ ነው ለጸጉራችን፣ በተለይ ፕሮቲን ለሚያስፈልገው ጸጉር፣ በጣም damage ለሆነ ጸጉር በጣም ይጠቅማል። ጸጉር እንዲረዝም ይረዳናል። ነገር ግን ጸጉራችንም የማድረቅ ነገር አለው እና ይሄ ምንድን ነው፣ ለምንድን ነው ጸጉራችን የሚያደርቀው የሚለውን ዛሬ በደንብ clear አድርገን እናየዋለን። እንዴት እንደምንጠቀመው ማሳያችኋለሁ። እዚህ ጋር ደግሞ ይሄ የመጥበሻ ቅጠል የምንለው ማለት ነው፣ እንግዲህ ለምግብነት የምንጠቀመው፣ ምግባችንን ለማጣፈጥ የምንጠቀመው ቅጠል ነው እና ለጸጉራችንም በጣም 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 ቆንጆ ጥቅም ያለው ነገር ነው። በተለይ ደግሞ እንደዚሁ ጸጉራችሁ የመድረቅ እንዲሁም ደግሞ እንትን አለማለት የ moisture አለመያዝ ነገር ሲኖር ከሩዝ ውሃ ጋር በመቀላቀል መጠቀም እንዴት እንደምንችል ነው ማሳያችሁ። እኔ ትንሽ ቆየት ያለች እንትን ነበረች ያለችኝ፣ የጥብስ ቅጠል ነበረች ያለችኝ። እሷን አደረግኩና በደንብ አንተከተኩት። Rosemary እንግዲህ ብዙ ጊዜ ለ medicine ወይም ደግሞ ለመድኃኒት ነገሮች ላይ በማድረግ በመጠቀም ይታወቃል። እና ለቆዳችን ወይ ለጸጉራችን ቆዳ ደግሞ ከሚጠቅመው ነገር አንዱ፣ ጸጉራችን የሚነቃቀልበት ምክንያት አንዱ የቆዳችን መድረቅ ወይም ደግሞ irritation ነው። ብዙ ጊዜ በምናበጥርበት ጊዜ እኛ ያው ጸጉራችን እንዴት ነው ከርዳዳ ወይም ደግሞ frizzy ከሚባለው አይነት ነው ኢትዮጵያውያን ጸጉራችን። እና በምንነካካበት ጊዜ፣ በምናበጥርበት ጊዜ፣ በምንሰራበት ሹሩባ ጊዜ ቆዳችን irritate ይሆናል። እና በሚቆጣበት ጊዜ ደግሞ ብዙ ጊዜ ካያችሁ ሹሩባ ራሱ ወደ ጸጉራችሁ ፊት አካባቢ በጣም ጭምድድ አድርጎ በሚሰራበት ጊዜ ጸጉራችን ቆዳ ይቆጣል። ያን በሚቆጣበት ጊዜ ወይ ሊያሳክከን ይችላል ወይ ብቻ irritation ልናይ እንችላለን። እና ከትንሽ ጊዜ በኋላ ግን ያ ጸጉር፣ የተጎተተው ጸጉር ሲነቀል እናየዋለን። እና ያ ነገር ቆዳችን ሲቆጣ ብዙ ጊዜ ጸጉራችን እንደሚነቀል እንግዲህ እንትኑን እናየዋለን ማለት ነው። እና ይሄን እንዳይሆን ይረዳናል። Rosemary ለቆዳችን በጣም በጣም ቆንጆ ነው እና እንትናችን ጸጉራችን በትክክለኛው መንገድ እንዲያድግና ጠንካራ ሆኖ እንዳይነቀል ይረዳል ማለት ነው። ሩዝ ደግሞ በሌላ ጎኑ የጸጉራችን በተለይ ደግሞ ያደገው ጸጉራችን፣ የወጣው ዘለላው ጸጉራችን እንዳይበጣጠስና በትክክለኛው መንገድ ሳይበጣጠስ እንዲያድግ ይረዳዋል ማለት ነው። እና እነዚህ ሁለቱ እንግዲህ አንድ ላይ በምናረግበት ጊዜ ጸጉራችንን እንዳይበጣጠስ እንዳይነቀል ይረዳል ማለት ነው። ቆዳውንም እንጠብቃለን፣ የጸጉራችንን ዘለላ እንጠብቃለን። ሩዝ ስንጠቀም ግን ብዙዎቻችን ስህተት የምንሰራው እንደምታዩት አሁን እዚህ በማንኪያው ላይ የማሳያችሁ ነገር አለ እና ከሩዙ የሚወጣው ንጥረ ነገር ነው ማለት ነው። ይሄ ደግሞ ሩዝ በጣም high እንትን ነው፣ ፕሮቲን ነው፣ ለጸጉራችን በጣም የሚጠቅም ነው። ነገር ግን ፕሮቲን ራሱ ሲበዛ ጸጉራችን እንዲደርቅ ከሚያደርጉ ነገሮች ናቸው። እና ሩዝ በምትጠቀሙበት ጊዜ በተቻለ መጠን በተለይ ፀጉራችሁ ፕሮቲን የማያስፈልገው ከሆነ በጣም መጠንቀቅ አለባችሁ። እና ውሃ በደንብ አድርጋችሁ ስታፈሉት ወይም ደግሞ እንትን ስትሉት፣ ስትቀቅሉት፣ ሩዙን ውሃውን ለማግኘት ስታረጉ በጣም ትንሽዬ ውሃ አድርጋችሁ አይደለም መጠቀም ያለባችሁ። ውሃውን በዛ አድርጋችሁ ማንተክተክ። እና ለምንድን ነው እንደዚህ የምናደርገው? At least ውፍር ያለ ነገር ሆኖ ፀጉራችን ላይ እንዳይሆን እናደርገዋለን። ፀጉራችን ላይ በሚሆንበት ጊዜ ይህንን ለማስለቀቅ ሻምፖ ራሱ ስንጠቀም በጣም ብዙ ጊዜ ነው የምንጠቀመው እና ወይ ደግሞ ዝም ብለን rinse አድርገን በምንተውበት ጊዜ ፀጉራችን ላይ ይጣበቅና ለእኛ አይታየንም፣ የለቀቀ ነው የሚመስለን። ነገር ግን ፀጉራችን ላይ እንደ ድርቀት ሆኖ ይቀመጣል ማለት ነው። ይሄ በአንድ ጎኑ ጥቅም አለው። ፀጉራችን እንዳይነቃቀል፣ እንዳይበጣጠስ እንደ መሸፈኛ ፀጉራችን ላይ ሸፍኖ ይቀመጣል። ነገር ግን በሚበዛበት ጊዜ ደግሞ ፀጉራችንን ወዙን ያሳጣዋል፣ ድርቀት ያመጣልና እነዚህን ነገሮች ለመከላከል ታዲያ ሁለቱን አንድ ላይ በማድረግ፣ ሌላው ደግሞ ወደ በኋላ አሳያችኋለሁ ምን መጨመር እንደምትችሉ። እና እዚህ ጋር እንዳያችሁት ውሃው በደንብ የበዛ ነው። ከዛ ግን ጎን ጎን ጋር እንትኑ ላይ ድስቱ ላይ በምታዩበት ጊዜ ነጭ ነጭ ሆኖ የተቀመጠው ነገር በሙሉ ፀጉራችን ላይ መሆን የማይገባቸው ነገሮች ናቸው ማለት ነው፣ ፀጉራችን እንዳይደርቅብን። ሌላው ታዲያ ሩዝም በምንጠቀምበት ጊዜ፣ የሩዝ ውሃ ወይም ደግሞ ሮዝመሪውን በምንጠቀምበት ጊዜ ቅባት ማቀላቀል ግድ ይለናል። ይሄም እንግዲህ ፀጉራችንን ልንጠቅመው ነው አይደለም እንደነዚህ ያንን ነገሮች የምንጠቀመው። ስለዚህ ቅድም እንዳልኳችሁ moisture እና hydration አንድ ላይ ነው የሚሄዱት። ውሃ ፀጉራችን ላይ ያለው ውሃ እንዳይወጣ የምንፈልግ ከሆነ አብረን ቅባት መጠቀም አለብን ማለት ነው። ይህንም እንግዲህ የሚያሳይ ምስል አስገባላችኋለሁኝ። አንድ ስፖንጅ በውሃ ተደርጎ ብታስቀምጡት፣ ውሃ ነክራችሁ ብታስቀምጡትና ሌላውን ስፖንጅ ደግሞ ውሃ ነክራችሁ በዛ ላይ ደግሞ ቅባት አድርጋችሁ ብታስቀምጡት፣ ውሃ ብቻ ያለው ስፖንጅ ወዲያው ይደርቅና ውሃው ይተናል። ያኛው ግን ውሃው እንዳይተን ከሚጠብቀው አንዱ ቅባት መኖሩ ነው ማለት ነው። ስለዚህ ሁሌ ፀጉራችሁ ላይ እንደዚህ ጠቃሚ ነገሮች፣ ፕሮቲን ያላቸው ነገሮች በምታደርጉበት ጊዜ ቅባት ማቀላቀልና ማድረግ ግዴታ ነው ማለት ነው። የፈለገ treatment ቢሆን ቅባት ያስፈልገዋል እንዲጠቅመን ወይም ጥቅሙን እንድናገኝ ማለት ነው። እና እንደዚህ አድርጌ አዘጋጅቼዋለሁ። እንደዚህ አዘጋጅታችሁ ራሱ ማስቀመጥ ትችላላችሁ። ያን ያህል በጣም ብዙ ጊዜ ማስቀመጥ ባትችሉም at least በሳምንት ሁለቴ ወይ ሶስቴ ልትጠቀሙበት ትችላላችሁ። ይሄንን ታዲያ በተከታታይ መጠቀም ትችላላችሁ። ነገር ግን እዚህ ጋር አሁን በተከታታይ ስላችሁ ፀጉራችሁ ፕሮቲን የማይፈልግ ሰው፣ እንደዚህ ስትጠቀሙ እንትን የሚልባችሁ፣ የሚበላሽባችሁ አይነት፣ በተለይ ደግሞ porosity ያችሁ እንትን የሚል፣ ውሃ ቶሎ የሚይዝና የማያስወጣ አይነት ፀጉር ካላችሁ እንደዚህ አይነት ነገር ቶሎ ቶሎ መጠቀም አይመከርም። ምክንያቱም ፀጉራችሁ already ውሃ የመያዝ አቅም አለው። ስለዚህ አያስፈልጋችሁም ማለት ነው። የኔን በኋላ ላይ በደንብ አሳያችኋለሁ። ፀጉሬ ውሃ ቶሎ ይወስዳል፣ ወዲያውም ደግሞ ያወጣል፣ ይጠፋል ውሃው። ስለዚህ እኔ አንድ ከጠቀሙኝ ነገሮች አንዱ ፀጉሬ እንዳሳድግና ከድሮዬ ከፀጉሬ የነበረው አሁን ያለውን እንዲይዝ ከረዱኝ አንዱ ነገር ውሃ በደንብ እጠቀማለሁ። ብዙ ሰዎች አሁን ፀጉራችሁን ውሃ አታብዙበት ብለው እንትን ይላሉ። ግን no፣ ውሃ በደንብ ያስፈልገዋል ፀጉራችን። ልክ እኔ ሁሌ በአበባ ነው የምመስለው ፀጉራችን እና ውሃ moisture ማለት ነው ያስፈልገዋል። ከዛ ግን ውሃ አድርጌ ብቻ አልተወውም፣ ወዲያው ቅባት አደርግበታለሁ። የእኔ ፀጉር ውሃ የመያዝ አቅሙ ስለማይችል ማለት ነው። ስለዚህ ውሃ አድርጌ ወዲያው ቅባት አደርግበታለሁኝ እና ይሄ ቴክኒክ በጣም ጠቅሞኛል። በእርግጠኝነት እንደኔ አይነት ፀጉር ካላችሁ በእርግጠኝነት ይጠቅማችኋል። ይሄ ማለት በደንብ የሰራ፣ በራሴ ሞክሬው ያየሁትን ነገር ነው የምነግራችሁ። ከ study ወይም ደግሞ ይሄ ከተጠናበት ነገሮች ራሱ የበለጠ በራሴ ያየሁትን ነገር ነው የምነግራችሁ እና ይህንን ውህድ እንደዚህ እያደረጋችሁ መጠቀም ትችላላችሁ። እላያችሁ ላይ ካቆያችሁት በኋላ መታጠብ ትችላላችሁ። እዚህ ጋር ልነግራችሁ የምፈልገው rinse ተብሎ ወይም ደግሞ ከታጠባችሁ በኋላ፣ እነዚህን ውሃ ከሰራችሁ በኋላ ታጥባችሁ ተለቅልቃችሁ መውጣት ብቻ የሚል ነገር አለ ብዙ ቦታ እንደዚህ የማየው ማለት ነው። ይሄ ደግሞ አይመከርም እውነት ለመናገር። ለምን ካላችሁኝ ሩዝ ውሃውን አፍስሰን ዝም ብለን በውሃ ብቻ ተለቅልቀን ስንወጣ ቅድም ያልኳችሁ ነገር ነው የሚሆነው፣ የፀጉር ድርቀት ያጋጥመናል። ስለዚህ ይህንን ማድረግ አይመከርም። ለዛም ነው ሳልታጠብ በፊት እያደረግኩት። ከዛ በኋላ ግን ተቀብቼው በደንብ አሽቼው ጭንቅላቴን በደንብ እንዲያገኝ አድርጌው ነው ከዛ ቆይቼ የምታጠበው። ስትታጠቡ ታዲያ ደግሞ ሌላው ፀጉራችንን የምንጎዳው ዝም ብለን ፀጉራችንን ወደ ላይ እንትን እያልን የምናሸው ነገር አለ። እንደዛ ሳይሆን ዝም ብላችሁ ወደ ታች ፀጉራችሁ እንዳያያዝ እያደረጋችሁ በጣታችሁ ውስጥ እያሳለፋችሁ በቀስታ ማሸት ጥሩ ነው ማለት ነው። እና እንዴት ልበላችሁ ማለት አሁን ብዙ ነገሮች አሉ፣ ብዙ ምርቶች አሉ፣ ብዙ ነገሮች አሉ። ግን መጨረሻ ላይ አንድና አንድ ነገር ፀጉራችን ከሚያስፈልገው ነገር አንድና አንድ ነገር moisture እና hydration ነው። Hydration ምንም ጥያቄ የለውም፣ ውሃ ነው። በቃ H2O የሚለው ውሃ ነው ለፀጉራችን ማለት ነው። ልክ አበባን ውሃ እየኮተኮታችሁ እንደምትሰጡት። ከዛ በተጨማሪ ደግሞ ቅባት ያስፈልገናል። ቅባት በትክክለኛው መንገድ መጠቀም አለብን። እዚህ ጋር ማሳያችሁ የ shower gel የገዛሁት፣ አዲስ የገዛሁት ነው። Bath and Body በጣም ነው የወደድኩት እና ካገኛችሁ ተጠቀሙት። በጣም በጣም ደስ ይላል ሽታው። እና እንግዲህ ይሄንን ነው የምላችሁ። I hope ትንሽ idea እንዳገኛችሁ አስባለሁ። እና አሁን ይኸውላችሁ እዚህ ጋር ታጥቤ ወጥቼ ነው እንግዲህ እና ፀጉሬን በፍጥነት በፍጥነት ይኸውላችሁ ፀጉሬ ሳይደርቅ ቶሎ ቶሎ ብዬ ቅባት ካልቀባሁት ይሄ ፀጉር ለመንካት ራሱ በጣም ከባድ ነው የሚሆነው። እና ቶሎ ቶሎ ብዬ ልክ እንደዚህ ቅባት ቀባውና ወዲያው አበጥረዋለሁኝ። እንደዚህ ማድረግ የሚጠቅመኝ ምንድን ነው? ይኸውላችሁ ከላይ ያለው ሳይቀባ እንዴት እንደሆነ እዩት። ወዲያው ፀጉሬ እንትኑን ይተፋዋል፣ ምንድን ነው ውሃውን ይተፋዋል፣ ያተናዋል ማለት ነው። ደረቀ ስንል ወዲያው ተኖ ይወጣል። ሙቀት ስላለው ያተናዋል። ያ ደግሞ እንዳይሆን ቅባቱ ይይዘዋል ማለት ነው። ልክ እንደዛ አድርጌ ነው እንግዲህ ፀጉሬን ቶሎ ቶሎ ብዬ እንትን የምለው። ይሄ ታዲያ ፀጉራችን እንዳይበጣጠስ፣ በተለይ ይሄ ቁርጥ ቁርጥ እያሉ የሚወጡ ፀጉሮች አሉ አይደል? አቅም እንዳያጣ እንደዛ ያደርገዋል። ሌላው ደግሞ ፀጉራችን ከስር ራሱ እንዳይነቃቀልም ራሱ ይረዳዋል ማለት ነው። በትክክለኛው መንገድ manage እንድናደርገው ይረዳናል። እና እኔ የምመክራችሁ እንደዚህ እንድታደርጉ ነው ቤተሰቦቼ። ውህድ መጠቀም በጣም ጥሩ ነው። ውህድ እንጠቀማለን። እኔም በጣም ነው የምወደው። ንጥረ ነገሮቹም ጥሩ ናቸው። ከዛ የበለጠ ደግሞ fruit ና እንትኖች ስንጠቀም በውስጣቸው ውሃ ስላላቸው ይጠቅሙናል። ነገር ግን ንጥረ ነገሮችንም ደግሞ ያው መብላት፣ ወደ ውስጥ የምናስገባውም ነገር በጣም ትልቅ ቦታ አለው። ግን ፀጉራችን ላይ ስንመጣ ግን ትልቁ ነገር moisture እና hydration ነው። ያንን ለማግኘት ደግሞ እንደዚህ አይነት combination መጠቀሙ ትልቅ ለውጥ ያመጣል። ፀጉራችን አለመድረቁን የምናውቅበት ምክንያት እንትን ስናየው ራሱ፣ አሁን ፀጉሬን ስሰራው ካያችሁት ጫፉ ራሱ በደንብ hydrate እንደሆነ ያስታውቃል። በደንብ ቅባት እንዳለው ያስታውቃል። ስታዩት፣ እጃችሁ ላይ ስትነኩት በደንብ ያስታውቃችኋል። Color ኡ ያስታውቃችኋል። ቅድም ሳልታጠብ በፊት የነበረው ፀጉሬ color አይታችሁታል። ብቻ ስታዩት ራሱ በደንብ ነው የሚያስታውቃችሁ እና ፀጉር መሆን ያለበት እንደዛ ነው። እና በየጊዜው at least በሳምንት በሳምንት እንኳን ማትችሉ እንኳን ቢሆን በ15 ቀን አንዴ እንደዚህ hydration እና moisture ልትሰጡት ይገባል ማለት ፈልጋለሁኝ። እና ይሄ እንግዲህ እንደጠቀማችሁ አስባለሁኝ። እንደዚህ እያደረጋችሁ ፀጉራችሁን ተንከባከቡት። ከዛ በኋላ ከታጠባችሁ በኋላ ደግሞ ወዲያው ልክ ቅድም እንዳደረግነው ውሃና ቅባት እንደሰጠነው አሁንም ከታጠባችሁት በኋላ ራሱ ቅባትና ውሃ ያስፈልገዋል። ያንን ቅባት እንዳይተፋው ፀጉራችን ማድረግ አለብን ማለት ነው። ሌላው ደግሞ ፀጉራችሁ የሚዛነፍባችሁ፣ መሀል ላይ በጣም አጭር የሚሆን፣ ሌላ ቦታ የሚረዝም ከሆነ ደግሞ ማታ ማታ ስትተኙ ልክ እኔ አሁን ወደ ላይ አድርጌ እንዳስያዝኩት እንደዛ እያደረጋችሁ አስይዛችሁ መተኛት አትርሱ። እንትን በሚልበት ጊዜ፣ friction በሚፈጥርበት ጊዜ ፀጉራችን እንደዚህ አይነት ችግሮች ስለሚያመጣ በትክክለኛው መንገድ እንትን ማለታችሁን አትርሱ። እና በቃ እንግዲህ ይሄንን ልላችሁ ነው የፈለግኩት። ፀጉሬ በደንብ hydrate እና moisture አድርጌበታለሁኝ። እንደምታዩት ቀለሙ ራሱ ጥቁረቱ ራሱ ተመልሷል እና በየጊዜው አልፎ አልፎ እንደዚህ አደርገዋለሁኝ እና እናንተም እንድታረጉ motivate ለማድረግ ነው እንግዲህ ዛሬ የመጣሁት። እኔም መሸ እንደዚህ ስታጠብና ራሴን ስጠብቅ እና አሁን እንግዲህ ወደ እንቅልፍ እሄዳለሁ ማለት ነው። እና ስለ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በጣም ወዳችኋለሁ። ደህና ሁኑልኝ ቤተሰቦቼ።